بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። ውድ የተከበራችሁ የወሎ ሙስሊም መረዳጃ ማህበሮች በጅዳና በሌላውም የምትኖሩ እህቶች ወንድሞች እንደምን አላችሁ? አልሐምዱሊላህ ረቢል ዓለሚን። አላህ ሱብሓነሁ ወተዓላ ረመዳናችሁን አላህ ይቀበላችሁ። አላህ ስራችሁን አላህ ይመልከት፣ አላህ ይጻፍላችሁ። የመጨረሻውን ሀገር አኸራችሁን አላህ ያሳምርላችሁ፣ ዱንያውን በረካ አድርጎላችሁ ወደ ሀገራችሁ እንድትመለሱ አላህ ያብቃችሁ። እኛ አሁን ተወለጋ ተፈናቅለው ሀይቅ ወረዳ ጃራ የምትባል፣ ጃርቲ ናት፣ ጃሪ ወረዳ ካምፕ ውስጥ ተወረደ ወረዳ ጃሪ የምትባል በሀይቅ አካባቢ ናት ያሉ ስደተኞች ጋር ያለ ነው። የእናንተን የዘረጋችሁላቸውን የድልዓውን እንድናበረክት አማናችንን ልንወጣ የደረሰ ነው። እሳቸው ጋር ተቀላቅለናል። ይሄው በምታዩት መልኩ እዚህ አሁን ለእሳቸው ከላካችሁት 25 ኩንታል እዚህ ላለ ካምፕ እያከፋፈል እንገኛለን። አላህ ሱብሓነሁ ወተዓላ ጀዛችሁን ይስጣችሁ። ይሄው እዚህ በሚያስተባብሩ ወንድሞች መኮንን ነህ አንተ አይደለ? መኮንን አሻግሬ ይባላል። አንደኛው ያው ተፈናቃዮቹ ሆኖ እዚሁ የሚያስተባብር ወንድምና ሌሎችም አሉ። የሀይቅ ከተማ መዲና መስጂድ ኢማምና ዳዒዋ ሼክ ሙሐመድ ነጂም ይሄው አጠገባችን ይገኛሉ። የአካባቢ ሰው ይዘን እንሄድ ነው። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይቀበላችሁ፣ ስራችሁን ሁሉ አላህ ይቀበላችሁ። እሳቸውም ወገኖቻችንን አላህ ሱብሓነሁ ወተዓላ ከፊቱ ከበለጠ የተሻለ ኑሮ አላህ ያኑራቸው፣ ትዕግስቱን አላህ ይስጣቸው። አላህ ሱብሓነሁ ወተዓላ ይቁምላቸው። ከገንዘባችሁ ጎን በጎን ዱዓ ያስፈልጋቸዋል። በጣም የሚያሳዝን ነው። ሰው ተቀየው ተንብረቱ አገሬ ብሎ ከተቀመጠው አገሩ ባላሰበው መንገድ በዚህ አይነት መንገድ ይህን ያህል ኪሎ ሜትር ተጉዞ እዚህ መምጣቱ በጣም እና ፈሰው የሚገኙ ልጆችን፣ አዛውንቶችን፣ ሴቶችን ሲታይ በጣም ቀልብ የሚያስለቅስ ነገር፣ የሚያደማ ነገር ነው። አላህ ፈረጃው እንዲያመጣላቸው ዱዓም አድርጉላቸው። እናንተንም የሁለቱ አገር ቤት አላህ ሱብሓነሁ ወተዓላ ይስራላችሁ ነው የምለው። እስቲ ከአካባቢው ዳዕያ ሼክ መሐመድ ነጅም የሚሏችሁ ካለ መልእክት ያስተላልፉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ውድና የተከበራችሁ ወንድሞቼ እህቶቼ እንደምን አላችሁ? አልሐምዱሊላህ ረቢል ዓለሚን። ሐቂቀተን ዛሬ ላይ ያው እዚህ ካሉ ስደተኞች በደንብ አድርገን የተደሳ ነው እኛ ነን። እነዚህ ወገኖቻችን ብዙ ኖሩበት ከ30 ዓመት በላይ ከኖሩበት ቦታ ላይ በብሔር ወይንም ደግሞ በዘረኝነት ጥንብ በሆነችው ነብያችን አለይሂ ሰላቱ ወሰላም ዘረኝነት ጥንብ ናት ያሏትን በዛ ምክንያት ተፈናቅለው እዚህ ቦታ ላይ ባዶ ቦታ ላይ ነው የተቀመጡት። ከ1000 በላይ ያሉበት ቦታ ላይ ተሁለደሬ ወረዳ ጃሪ ላይ ነው አሁን ይህን ማከፋፈል የያዝ ነው። አላኩልሃል ያወጣችሁት ገንዘባችሁን አላህ ሱብሓነሁ ወተዓላ በረካ ያድርግላችሁ። በአግባቡ ደርሷል። እኔም እንደዚሁ ደብለቅ ብዬ ከመስጊድ አንስተውኝ እነዚህን ወገኖች ለመዘየርና ለማየት በቅቻለሁኝ። አልሐምዱሊላህ ረቢል ዓለሚን። ሁላችሁም ያው ዱዓ አድርጉላቸው። ይሄ መልእክት የሚደርሳችሁ ሁላ ሐቂቀተን በሰው ተረድቶ ይሄ ሁሉ ህዝብ የሚሆን ነገር አይደለም። አላህ ሱብሓነሁ ወተዓላ ቶሎ መፍትሄውን እንዲያመጣላቸው ሁላችሁም ዱዓ አድርጉላቸው። ምንም ምንም የሚያስፈልግ ነገር የለም። ሁላቸውም በዛው በነበሩበት ቦታ እንዲሄዱና ያለው ችግር ሁላ እንዲቀረፍላቸው ሁላችሁም ዱዓ አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛከላህ ኸይር ሼክ መሐመድ ነጂም። ወንድሞች እህቶች፣ በመላው ዓለም ያላችሁ ሁሉ፣ በተለይ እንደ ሰው ሰውነት የሚሰማችሁ፣ እንደ ሙስሊሞችም እናንተ ሙስሊሞች ናችሁ። የዚህ የሙስሊሞች ሁሉ መረዳጃ ማህበር የወሎን ህዝብ ለመርዳት ብላችሁ ነው ህዝብ ለህዝብ ይህን ማህበር እያቋቋማችሁ ያላችሁት። ግን ማህበሩ ይጥና ሳትሉ ለወገናችን ተሰደደ ሲባሉ ከአሁኑ መጀመር አለብን፣ አሻራችንን ማሳረፍ አለብን ብላችሁ ነው እንትን ያላችሁት። ይሄ ሀቂቀተን 1000 አካባቢ የሚደርስ ነው እዚህ ካምፕ ላይ ያለው። ምንም ማለት አይደለም ለሳቸው። ግን ምናልባት እስቲ የእኛም እጃው በርከት ተብሎ ነው። ሀይቅ ደግሞ አሉ። አሁን ወደዛ ልንሄድ ነው። ከተማው ያሉ የሰፈሩ አሉ፣ እዛም አሉና ቅድም ባለፈው እንደላችሁ ዛሬው ነው እንደዚሁ ኩታበር አካባቢ ላሉ 315 ሰዎች እንደዚሁ አከፋፍለናል። እስቲ የሚሏችሁን የመስጂዱ ኢማማቸው አሉ፣ ምን መልእክት እንደሚያስተላልፉ፣ ምን እንደሚሏችሁ እንግዲህ ከእሳቸው እንስማ። ምን ትላላችሁ አባታችን? ማን ትባላላችሁ? ሼክ ዩሱፍ ኢድሪስ ይባላሉ። ከዛው ከወለጋ የመጡ ተሳደው፣ በነገራችን ላይ ወደ ሀገራችሁ ነው አብሽሮ የገባችሁት።
ሀገራችሁን ለቃችሁ ነበር ሄዳችሁ። አላህ ሱብሓነሁ ወተዓላ የተሻለ ህይወት እዚሁ ማንነታችሁ በሚታወቅበት፣ በዘር የማትገፉበት፣ በሃይማኖት የማትገፉበት እንግዲህ ሀገራችሁ ሊያኖራችሁ አስቦ ይሆናል። አላህ በኸይር ሰቡትና ምን ትላላችሁ ለእነዚህ ለእህቶችና ለወንድሞች? የአረብ ሽንት ቤት እየጠረጉ የአረብ ዘበኞች ሹፌሮች ሆነው ወንድሞችና እህቶች ናቸው። ወገናችን ሲያለቅስ እንባቸው እንባችን ነው፣ ብሶታቸው ብሶታችን ነው። ከጎናቸው መሆናችንን ይወቁ፣ ተስፋ ይኖራቸው፣ ሞራላቸውን ለማደስ ብለው ነውና አንቱ ምን ትላለህ ሼኻችን?
አልሐምዱሊላህ ረቢል ዓለሚን። እንደው አላህ በረካ አድርጋቸው። እንኳን ወንድ አባት አለን፣ ወንድም አለን፣ ልጅ አለን ብለው፣ ወገን አለን ብለው እሳቸው እየተንገላቱ ለእኛ ይህን ያህል ስንት ወራችን አሁን በሁሉ ነገር ማቴሪያል ተሟልቶልን የምንበላው የምንለብሰው ቁርአን ማቅራት ሳይቀር አሁን መስጊድ ቁርአን እየተለገሰልን ልጆች ዱርዬ ምናምን እንዳይሆኑ አሁን እኔ በሙስተዒድነት ያው ሊላህ ብዬ ቁርአንን ልጆችን ቁርአን አስጀምሬያለሁ። ብዙ ወንድሞችም እየገደፉኝ ነው።
አልሐምዱሊላህ።
አሁንም የቀረውን ቁርአን ሁላ እየገደፉኝ ነው። ወደፊትም መስጊድ ምናልባት አላህ ተሻ ነዋሪ ተሆን የመስጊድ ቦታም እንዲዘጋጀልን በቀበሌውም በወረዳውም በዞኑም በኩል እንጠይቃለን። እንኳን የእኛን የገደፉ ልጆች በየአገሩ ሆነው እንደኛው ተንገላተው እኛን እየገደፉ አላህ በደረቅ ጀዛቸውን አላህ ይክፈላቸው።
አሚን።
አላህ የሰሩትን ገንዘብ በረካ አላህ ያደርግላቸው። እሳቸውን በሀገራቸው ገብተው እንደዚሁ ከብረው ደግሞ ወገን ወደፊት የሚገድፉ አላህ ያደርጋቸው።
አሚን አሚን። اللهم صل وسلم على عبدك ورسولك። እንግዲህ ይህን ይመስላል ወገኖቻችን እዚህ ተቀምጠው እንግዲህ ይኸው እኛም መካከላቸው ተገኝተን አብሽሩ ልንል ነው የመጣ ነው። እኛም ብንሆን አብሽሩ፣ ወሎ የሚያምርበት አንድነት ነው። ወሎ ሲፋቀር ነው። ወሎ ሲያበላ ሲያጠጣ ነው እንጂ የሚያምርበት ሲሰደድ አይደለም የሚያምርበት። ኢንሻአላህ ወደ አገራችሁ ነው የመጣችሁት። አላህ ሱብሓነሁ ወተዓላ በዚህ በሰው እየተረዳችሁ ታይሆን በአንድ ካምፕ ውስጥ ሆናችሁ ታይሆን የራሳችሁ ርስትና ኢንሻአላህ ተቋም እንደሚኖራችሁ ተስፋ እናደርጋለን። ረመዳን ነው፣ ዱዓ አድርጉ፣ ዱዓ አድርጉላቸው። እናንተም ወንድሞች በውጭ ያላችሁት ይኸው እና አላህ ሱብሓነሁ ወተዓላ ዱንያ አኸራችሁን ወንድሞች እህቶች አላህ ያሳምርላችሁ። አብሽሩ አብሽሩ ነው የምለው በእኔ በኩል። ጀዛኩሙላሁ ኸይረን።
እናንተንም እዚህ ተዛ አስተባብራችሁ ይህንን ነገር አቀነባብራችሁ ለውጭ ወላሉ በየሀገሩ ወላሉ ወንድሞች ላስተላለፋችሁ ወንድሞች እናንተንም አላህ ይባረካችሁ።
አሚን አሚን።
መቅቡል አላህ አድርገው፣ ሀያታችሁን ረዥም አላህ አድርገው።
አሚን አሚን አሚን።
እኛንም ተተረጅነት አውጥቶ እኛንም አውጥቶ እናንተም በእናንተ ዱዓ አልሐምዱሊላህ እንደናንተው ደግሞ በሀገራችን ሰው እንድንሆን አድርጋችሁናል።
ረጅ አላህ ያድርጋቸው።
አላህ ይባርካችሁ። አላህ ረመዳናችሁ መቅቡል አድርጎ ጀዛኩሙላሁ ኸይራ።
اللهم صل وسلم على አሚን አሚን።
በሀገራችን ላይ ስንት ችግር ስንት 25 ሬሳ በአንድ ላይ እንደጣል ሁለቱን እንደተነሳ ነው እዚህ መተን የወደቅነው እና እንደገደፋችሁ ጌታ ይገድፋችሁ።
አሚን። አሚን። አሚን።
ሰው አለን፣ ዘር አለን፣ ነሰብ አለን ብለን መተናል። ጌታ ልጅ ያውጣላችሁ፣ ደረጃ ማገኙ።
አሚን አሚን አሚን።
የተደሳ ኑሮ የምታገኙ ያርግላችሁ ማለት ነው።
አሚን። ባረከላሁ ፊኩም።
እዚህ ያሉ አስተናጋጆች ትንሽ የመማረር ነገር ፊታቸው ላይ እያየን ስለሆን ማለት ነው። እኔም አንዱ ስለሆንኩኝ ማለት ነው። እስቲ ኡስታዝ በዚህ በመዋደድ ላይ የተወሰነች ሰዓት የለውም፣ አንድ 5 ደቂቃ ምክር ቢጤ ያስፈልጋል።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ወገኖቻችን፣ እህቶቻችን፣ በቅድሚያ አላህ ሱብሓነሁ ወተዓላ የለመዳችሁትን አላህ ይመልስላችሁ። እዚሁ አገራችሁ ላይ ጥንት ሀገራችሁ ላይ ወሎዬው አገራገሩ ገራገሩ ሀገር ላይ አላህ እንደ መልሶ ያቋቁማችሁ። ነገር ግን እንዲያቋቁማችሁ ስንመኝ እኛም መመቸት አለብን። አላህ ሱብሓነሁ ወተዓላ እንድንዋደድ እንድንተዛዘን ነው ያዘዘን። በተለይ በተለይ ሙስሊሞች ብዙዎቻችሁ ታውቃላችሁ፣ እኛ ሃይማኖታችን መዋደድ ነው። ክርስትናም ቢሆን ያው ነው፣ መዋደድ ነው። እንዲህ ተጣሉ፣ ተናታረኩ፣ ጸባይ የሌለው ሰው በዱንያ አያምርበትም፣ በአኺራም አያምርበትም። ስለዚህ መዋደድ አለብን። እኛ ስንዋደድ አላህ ያዝንልናል፣ ስንተዛዘን አላህ ያዝንልናል። እናንተ በምድር ላይ ያላችሁ ስትተዛዘኑ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም፣ በሰማይ ያለው ጌታችሁ ያዝንላችኋል። ارحموا من في الأرض يرحمكم من في السماء። አንቺ ትብስ አንቺ ትብስ፣ አንተ ትብስ አንተ ትብስ ነው እንጂ መባባል ያለብን። እባካችሁ እባካችሁ አንነታረክ። በምን ይመስላችኋል? ስንት ዓመታችሁ ነው እናንተ ወለጋ የምኖሩት? ከ77 ጀምራችሁ ዛሬ 2013 ነው። ይህን ያህል ኑራችሁ ከቤት ከግቢያችሁ ላይ ንብረታችሁ ላይ የወጣችሁት ዝም ብሎ አይደለም። እኛ ጋር ችግር አለ። وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። ማንኛውም መከራ የሚያጋጥማችሁ ነው ጌታችን አላህ የሚለው እራሳችሁ በምትሰሩት ስራ ነው። መካከላችሁ አለመጣጣም፣ በሃይማኖታችሁ ጽናት ሲጠፋ አለመጣጣም፣ ምቀኝነት ሲኖር አላህ ይቆጣል።
አሁንም ቢሆን ያላችሁበት እናንተ በጣም እድለኛ ናቸው። በአርጎባ በማን ያሉ መጠለያ አጥተው ዝናብ እየተቀጠቀጡ ነው ያሉት። እናንተ ግን ሀብታም የማይኖረው ቤት ነው አላህ አምጥቶ የጣላችሁ እዚህ ከወለጋ እዚህ ኩታበር አምጥቶ ማለት ነው። እድለኞች ናችሁ። አላህን ይህን ካመሰገናችሁት ሌላ ጸጋ ጨምርላችኋለሁ ብሏል። ካማረራችሁ ደግሞ የበለጠ ቅጣት አለኝ። አሁንም አላበቃም ቅጣቱ። አላህ በቁርአን እየተናገረ ነው። ስለዚህ ተዋደዱ። እነዚህ ወንድሞች አስተናጋጆቻችሁ፣ ካዳሞቻችሁ ለእናንተ አይደለም እንደ ቤታቸውን ዘግተው እኮ ነው ከስባቸውን ጥለው እናንተ ጋር ጠብር ግፍ ይሉት። ደሞዝ የሚከፍላቸው ሰው አለ እንዴ? እኛ ተኮምቦልቻ ነው የመጣ ነው። ደሞዝ ልንከፍል አይደለም። ወገኖቻችን፣ ወንድሞቻችን፣ እህቶቻችን ብለን የመጣ ነው። ልንዘይራቸው የመጣ ነው። ስለዚህ እሳቸው ለእናንተ ቤታቸውን ዘግተው ያላቸውን ህዝብን እያስተባበሩ ያላቸውን እየለገሱ እናንተ የማትመቻቸው ከሆነ እንግዲህ አላህ ሱብሓነሁ ወተዓላ ሌላ ነገር ሊያመጣ ፈልጓል በእናንተ ላይ ማለት ነው። ስለዚህ ባህሪያችሁ ይስተካከል፣ ተዛዘኑ። የሚያዝንን አላህ ያዝንለታል፣ ጨካኝን አላህ ይጨክንበታል። ስለዚህ ከዚህ መከራ አላህ የሚያወጣችሁ ስትተዛዘኑና አንድ ስትሆኑ ብቻ ነው። ይህ ወሎም የሚያምርበት አንድነቱ ነው፣ ፍቅሩ ነው፣ ዱዓው ነው የሚያምርበትና ዱዓ አድርጉ። ሁሉም ዱዓ ያድርግ፣ ይተዛዘን። ይህን ካደረጋችሁ አላህ ሱብሓነሁ ወተዓላ ሳይቆይ በቅርብ ጊዜ ካላችሁበት ያወጣችሁና የራሳችሁ ርስት ኑሯችሁ ንብረት ኑሯችሁ ድል ብላችሁ በቤታችሁ ትኖራላችሁ። ይሄ ቅርብ ነው፣ ለአላህ አያስቸግረው። አብሽሩ፣ ተዋደዱ። ለትናንሱ ዘኑ፣ ትላልቅ ይከበር። ተከባብራችሁ ተዛዝናችሁ አንተ ትብስ አንቺ ትብስ ተባባሉ። ለእኔ ለእኔ አይደለም የሚመጣው ነገር ለእኔ ነገር። እናንተ ካዘናችሁ አላህ ይተካል። ከየት ያመጣዋል አትበሉ። አላህ ሀብታም ነው፣ እንደኛ ድሃ አይደለም። ስለዚህ አብሽሩ፣ በርቱ። ለአስተናጋጆችም ተመቻቸው። እሳቸውም በማስተናገዳቸው ደስ ብሏቸው ወገን ብለው እንደመጡ ሁሉ ከእናንተም ደግሞ ጥሩ ነገር ያገኙ ነው የምለው። ጀዛኩሙላህ ኸይር። አላህ ያበርታችሁ። አላህ ከጭንቃችሁ አላህ ያውጣላችሁ። የተሻለ ህይወት አላህ ይፍጠርላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ።
አሁን ጀምሯል። ተቋርጧል። ጀምሩ። ቢስሚላህ ራህማን ራሂም አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ወንድሞችና እህቶች፣ የወሎ ሙስሊሞች መረዳጃ ማህበር አባላት፣ በየቦታው ያላችሁ ሁሉ በዲያስፖራ ለዚህ እርዳታ የተረባረባችሁ ሁሉ፣ ይኸው አሁን የምንገኘው ወንድሞቻችን ወገኖቻችን የወሎ ወለጋ የተፈናቀሉ ኩታበር ካምፕ፣ ቻይና ካምፕ ተብሎ የሚታወቀው ያሉት ወንድሞቻችን ጋር ነው የምንገኘው። ይሄንን የወሎ ሙስሊሞች መረዳጃ ማህበር በሀገር ያሉ ስራ አስፈጻሚዎች ተረባርበው አብረው ተሳትፈው እዚህ ባንድ እንገኛለን። ይህንን የእናንተን እርዳታ አማናችሁን ለሚገባቸው አካሎች እያደረስን እንገኛለን። ወጀዛኩሙላህ ኸይር። አላህ ሱብሓነሁ ወተዓላ ገንዘባችሁን የተባረከ ያርግላችሁ፣ ዱንያ አኸራችሁን አላህ ሱብሓነሁ ወተዓላ ያሳምርላችሁ ነው የምንለው። ከገንዘባችሁ ጎን በጎን ደግሞ አላህ መልሶ እንዲያቋቁማቸው፣ የለመዱትን እንዳያሳጣቸው ዱዓ አድርጉላቸው። ዱዓ በጣም ያስፈልጋቸዋል። አሁን ሀገራችን ዝናብ እየዘነበ ነው፣ ብርድ ላይ ነው ያሉት እና ጀዛኩሙላህ ኸይር። ያው በዚህ አይነት መልኩ አማናችሁን እያደረስን እንገኛለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የወሎ